ልጅ ነች፣ የ14 ዓመት ልጅ ነች። ታግታብናለች። የት እንዳለች አድራሻዋን አናውቅም።
ጠዋት ቁርስ በላን። ቁርስ አቅርበን ሁላችንም ከትንሿ ልጇ ጭምር ቀርበናል። እየበላን አልበላ አላት እና እኔ ክብድ ስላለኝ በቃ ሂጄ ትራንስፖርት ያዥና አልኳት። ከፍሪጅ ላይ ብር እንዲቻንሰች ይሄው የታክሲ ብላኝ ተነስታ ወጣች። ፈተና ነበር፣ ፈተና ላይ አልተገኘችም አሉኝ።
ቅርብ እኔ field ሆኜ እናቷ የሆነ ሰው የሚደውል ሰው አለ ልጄ ስልክ ላይ ሁለት ሶስት ስልክ እንደሚደውል ልጄም ነግራኛለች። አንድ ቀን እንደውም አልቅሳ ነው አባቴ የሚደውል ስልክ አለ ደውልና እናግርልኝ ብላ በጣም ምርር ብላ አልቅሳ ነው የነገረች። ስልኩን ላኪልኝ አልኳት። ስልኩንም ላከችልኝ።
መጀመሪያ ጊዜ ስደውል ድምጻችን ይመሳሰላል ከልጄ ጋርና hello ብዬ ስለው ሩታናዬ እንዴት ነሽ ደህና ነሽ አለኝ።
ከዚህ መሀል እንደውም በመሀል ደውሎ እናትየዋ አገኛት፣ ፎከረባት። እንደውም አንቺ ልጅሽን አታውቂያትም፣ ልጅሽ ለእኛ ልዩ ልጅ ነች ብሎ ሌላ ነገር በስልክ የማይነገር ነገር ነው እናትየዋ ላይ።
በቃ ልዩ ልጅ ናት፣ ለእኛ ልዩ ናት። ማዘር እርሶ እንደምታስቡት አይደለም። አንተ ማነ ልጄ እኮ የ14 ዓመት ልጅ ናት፣ እንዴት እንዴት ትከታተላታለህ ብዬ ስለው በቃ የማይሆን ለእኔ ስድብ ቃላት ጣለና ስልኩን ዘጋው። ልትጠፋ ሐሙስ ቀን ደውሎ ግን መጽሐፍህን አቀቢኝ ቆም ያለው አለኝ። ከዛ የምን መጽሐፍ ብዬ ስለው ማዘሬ አሁንም እርሶ ናት እንዲህ ብሎ ተሳድቦ ስልኩን ዘጋው። ከዛ በማግስቱ እሷ የለች። አዎ በጣም ትምህርት ቤቱ መጥፎ ትምህርት ቤት ነው። በጣም የሚያስጠላ ለሴት የማይገባ ነገር። ከውጭ ነው የሚመጡት፣ dread ያደረጉ አሉ ወጣቶች፣ ሺሻ ይዘው ነው የሚመጡት አሉ። በግንብ ይዘላሉ፣ ያጨሱባቸዋል፣ አያውቁትም አሉ። የሹራቡን ዩኒፎርም ለብሶ ነው የገባው አለች። ሁለት ልጆችን ሴቶች ይዞ ሄደ። ወዲያው ልብሳቸውን አውልቀው ቀያይረው ራቅቷቸውን ነው መሄድ የጀመሩት። በቃ ራሳቸውን አያውቁም። እኔ ልጄ ጠፍታ ራሱ ልጄ ብዬ ስጮህ ብርቅ ነው እንደ አንቺ ልጅ መጥፋት ብሎ ነው ያለኝ ዳይሬክተሩ ማለት ነው። በቃ ልጄ ጨዋ ነው ብላችሁ አትበሉ፣ እዚህ ሲመጡ ሁለት አይነት መልክ ነው ያላቸው ነው ያለኝ ዳይሬክተሩ።
በጣም ሊፈተሽ ይገባል ትምህርት ቤቱ እውነት በጣም በጣም በጣም።
በቅድሚያ ያው በእንደዚህ አይነት ሁኔታ ውስጥ ሆናችሁ ቤታችሁ ድረስ መተን ስለ ሁኔታው እንድንጠይቃችሁ ልጃችሁን እንድናፈላልጋችሁ ፈቃደኛ ስለሆናችሁ ከልብ እናመሰግናለን። በእዮሃ ሚዲያ ስም
እኔ ዮሐንስ ሀብተ ገብርኤል እባላለሁ። የሩት ወላጅ አባት ነኝ።
እኔ እናቷ ነኝ፣ ፍጹም አበበ እባላለሁ።
እንደው ሩት ስንተኛ ልጃችሁ ናት? በትዳርስ ምን ያህል ቆያችሁ?
ሩት የመጀመሪያ ልጃችን ነች። በትዳር ወደ 20 ዓመት ይሆነናል።
ስንት ዓመቷ ነው ሩት?
14 ዓመቷ ነው።
14። ከቤት የወጣችበት ሁኔታ ምን ይመስላል? እናንተስ መጥፋቷን እንዴት አወቃችሁ?
ጠዋት ቁርስ በላን። ቁርስ አቅርበን ሁላችንም ከትንሿ ልጇ ጭምር ቀርበናል። እየበላን አልበላ አላት። እሱ አላትና ብይ እንጂ ቁርስ ነው ሲላት ስመለስ እበላዋለሁ አለች። ድሮ እንዴት ነው የተላፋን ነበር የምትወጣው እና እኔ ክብድ ስላለኝ በቃ ሂጄ ትራንስፖርት ያዥና አልኳት። ከፍሪጅ ላይ ብር እንዲቻንሰች ይሄው የታክሲ ብላኝ ተነስታ ወጣች። በቃ ሳይ ስጠብቃት ለምሳ የለች፣ ልትመጣልኝ አልቻለችም። ተነስቼ ፍለጋ ሄድኩኝ ትምህርት ቤቷ። ትምህርት ቤት ስሄድ የለች። በቃ እንደወጣች ነው 2 ሰዓት ትምህርት ቤትም እንዳልገባች ነው የነገሩኝ። ዳይሬክተሩን ሄጄ ስጠይቅ ፈተና ነበር፣ ፈተና ላይ አልተገኘችም አሉኝ። በቃ ከዚህ በላይ ምንም አላለኝም። ልጄን አፋልጉኝ።
እንደው ትምህርት ቤት አካባቢ የተፈጠረ ነገር ነበር? ሄደሽ ለማጣራት ሙከራ አላደረግሽም?
ምንም ነገር ምንም የለ። በቃ አልመጣችም። ልጅቷ ደግሞ ትምህርት ቤት ያላት አስተማሪዎቿን ጠየቅኩኝ። ዛሬም ሄድኩኝ፣ ስብሰባ ነበር ስጠይቅ ልጅቷ በቃ ካላት ባህሪ ዝምተኛ ናት። መልስ እንኳን ስትመልስልን ድምጿ አይወጣም ነው የሚሉት። እና ምንም ነገር የምታውቀው የለም። ሰው አታሎብሽ እንዳይሆን፣ ጓደኛ አታሎብሽ እንዳይሆን። ከክፍል ውስጥ ያለችው እሷ ትንሽ ናት፣ የዘጠነኛ ናት እና እሷ እንዳይሆን አይሉኛል። እንግዲህ ሁሉን እግዚአብሔር ይፍታልኝ ነው የምለው።
ትምህርት ቤት አካባቢ እንደዚህ የሚያስጠረጥር የተለየ ግንኙነት ያላት ጓደኞች አሏት? እነሱስ አሉ? የእሷ ጓደኞችስ ምን አይነት መልስ ሰጡ?
ምንም፣ ስትገባም ብቻዋን ነው፣ ስትወጣም ብቻዋን ነው። ጎረቤት ራሱ ይናገራል። ለሰላምታ እንኳን እንደ ተሳቃ የምትመልስ ልጅ ናት። ተፈጥሮዋ ነው እሷ። ወደ ቤቷ ከቤቷ ወደ ትምህርት ቤት ነው የምትሄደው።
እንደው እንደ አባት መጥፋቷን እርግጠኛ የሆኑበት ሰዓት ምን ተሰማዎት? ምን አይነት ሁኔታ ነበረ? መጥፋቷንስ እንዴት እርግጠኛ ልትሆኑ ቻላችሁ?
እሱ እኔ እርግጠኛ አይደለሁም። እኔ አሁንም ጠፋች አልልም፣ ግን ባለቤቴ ምሳ አልመጣችም ብላ እኔ እረፍት አድርጌ ነበር፣ ተኝቼ ነበር። ስትነግረኝ ለማመን ከበደኝ። ለምን ልጅህ ነች፣ ምሳ ጠብቀናት ነበረ፣ ረፈደ፣ 7 ሰዓት ነው፣ ግማሽ ቀን ነው ፈተናዋ፣ እስከ 5:30 6 ሰዓት ቢበዛ እንደምትመጣ ነው የምትነግረኝ ባለቤቴ፣ እኔ የመጣው ቀን ማለት ነው። እና ምሳ ለመምጣቷ ሲሆን የለችም፣ ትምህርት ቤትም class ም ፈተናም አልተገኘችም ስትለኝ እኔ ባለገ እንጃ ብቻ እውነት ውስጤ ከብዶኛል። በጣም ይቅርታ። ያው ቀረች፣ ምሳም ሳይሆን class ም አልገባችም፣ የለችም ልጄ። ቅዳሜና እሁድ ነው አሉ። በእርግጥ ፖሊስ ቃል ስጡ ብሎም ፖሊስ ቃል ሰጥተናል። እነሱም እግዚአብሔር ይርዳቸው፣ የግላቸውን እንደሚሯሯጡ አውቃለሁ። በእርግጥ ግን አሁን አየሽ ስልክም አትመልስም። ስልክ ይዛለች። አጋጣሚ ስልክ ነበረ የተቀመጠና ስልክ አትመልስም።
እየደወላችሁላት ነው?
አዎ፣ በተለይ አቅጣጫ ይደወልላታል። ስልክ አትመልስም። ማለት ወይ አባቴ እርዳኝ የሆነ ቦታ ላይ እንደዚህ ብትል እኮ ጥሩ ነው። ስልክ ባይነሳ ደስ ይልሃል። በቃ ወይ አንደኛውን ብዙ ነገር አለ። ስልክ ታነሳ ይነሳል፣ ስልኩ አይመለስም።
ምንም አይነት ድምጽ ከዛኛው አቅጣጫ የለም።
ግን እኛ እንሰማለን። በቃ እስቲ ቢቸግረን message ም ልከንላታል እንደምንወዳት። በዚህ አጋጣሚ ይህንን ካገኘችም ሚዲያውን ከተከታተለችም እንደምንወዳት ነው። ቤትን እየጠበቅናት ነው። እናቷ እያመማት ነው። እኔ እንኳን ችለዋለሁ መቼም። እና እስቲ እግዚአብሔር ይርዳን፣ እግዚአብሔር ይጨመርበት። እናንተም እግዚአብሔር ይርዳችሁ። ይህን ሚዲያ የሚከታተል ምናልባት በምስሉ ላይ የምትመለከቷት ልጃችንን ያየ ያው በአፋጣኝ በአቅራቢያ ላለ ፖሊስ ጣቢያ እንዲነግርልን ነው በአጽንኦ መሞክራችሁ።
እንደው ከቤት ከመውጣቷ በፊት ከእናንተ ጋር የተለየ ጸብ ወይንም ክርክር ወይ ደግሞ የተለየ ያያችሁባት ባህሪ ተደጋግሞ የተደረገ ነገር አለ?
ምንም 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 ነገር የላትም። ዝምተኛ ናት። ምንም የምትፈልገው ካለት የስራ ልጅ ናት። ለእኔ በጣም አሳቢ፣ ለስራ መጣች፣ ዩኒፎርም አወለቀች። በቃ እህት አለቻት ትንሿ፣ ከእህቷ ጋር ነው በቃ የምትጫወተው የምትለው። ስታጠናም ከጎኗ አርጋት ነው። ምንም አይነት ባህሪ የላት ምንም።
ሴጣን ምን እንዳሳሳታት አላቅም። እንግዲህ እስቲ በጸጋን ቀን እንጠብቃታለን። ምንም ነገር የለም። እውነቴን ነው የምነግር። እኔ ለእሷ ያለኝን ፍቅር ታውቃለች፣ ከቃላት በላይ በልቧ ታውቃለች ልጄ። ያው የምልህ የመጀመሪያ ልጄ እንደመሆኗ ንጹህ ፍቅር የምሰጣት፣ በጣም ነው ማቀርባት። እንደ ልጅ ሳይሆን በቃ እንደ እህት አድርጌ ነው የምቀርባት። አይዞሽ አለው፣ በርቺ፣ ትምህርትሽን በርቺ፣ ነገ አንቺ ራስሽን ብቁ ዜጋ ነው የምታደርጊው ከማለት በስተቀር ይህን ያህል ነው የምናወራው ከልጄ ጋር። እንግዲህ አላቅም እንዳሰበች አላቅም። እሷ እግዚአብሔር ይርዳት። እንግዲህ ማንም እንዳገታት አላቅም ልጄን። ሁሉ ነገር እግዚአብሔር አዋቂ ነው። እግዚአብሔር እውነታውን ያውጣ።
እንደው በተደጋጋሚ የቤት ውስጥ የሚደወልና የሚያስፈራራ ስልክ ነበር የሚል መረጃ አይተን ነበረ። ምንድን ነው እሱ ታሪክ? እንዴት ነው ስልኩ የሚደወለው?
በቅርብ እኔ field ሆኜ እናቷ የሆነ ሰው የሚደውል ሰው አለ ልጄ ስልክ ላይ፣ ልጄ ስልክ ያለችው ቤት የሚቀመጥ ስልክ ነው እንዳልኩህ፣ እና ምንድን ነው የሚለው? አይ ልጄ ተማሪ እንደሆነች ነግሬዋለሁ። እድሜዋ 14 ነው። አርፋ ትምህርቷን ትማር። አንተስ ምንድን ነህ ስትለው ተማሪ ነኝ ስላላት ተማሪ ከሆንክ ትምህርትን አርፈህ ተማር፣ ለሁሉም ጊዜ አለው። ልጄ ይህንን ነገር ምን የምታውቀው ነገር የለም ብላ መልስ መልሳለታለች። ሁለት ሶስት ስልክ እንደሚደውል ልጄም ነግራኛለች። አንድ ቀን እንደውም አልቅሳ ነው አባቴ የሚደውል ስልክ አለ ደውልና እናግርልኝ ብላ በጣም ምርር ብላ አልቅሳ ነው የነገረች። ስልኩን ላኪልኝ አልኳት። ስልኩንም ላከችልኝ። ስደውል ስልኩ አያነሳም። እንግዲህ ወይ ወዲያውን በመደወሌ ይሁን አላውቅም። መልሼም ደወልኩለት አያነሳም። ከዛ black list ውስጥ ከተተው ስልኬን። ከዛ በኋላ ያው ከልጄ ጋር እናቷ ነው እንደሚያገኘችው አንድ ቀን አግኝታው ደግሜ ይሄንን በስልክ ያለች ተው አርፋ ትማር ብላ ደግማ ነገረችው ይሄንን። ከዚህ መሀል እንደውም በመሀል ደውሎ እናትየዋ አገኛት፣ ፎከረባት። እንደውም አንቺ ልጅሽን አታውቂያትም፣ ልጅሽ ለእኛ ልዩ ልጅ ነች ብሎ ሌላ ነገር በስልክ ማይነገር ነገር ነው እናትየዋ ላይ ተናግሮ የዘጋባት ፎክሮ ማለት ነው። ስለዚህ አሁን ተጠቀመ እንግዲህ ጊዜው ተሳክቶለት ይሆናል፣ ለጊዜው መስሎት ይሆናል። ግን ሕግ ደግሞ ነገ ስለሚያገኘው ያው ምላሹን እሱ ይሰጣል። ልጄ በምንም መልኩ እንደው እግዚአብሔር ረድቶ ላገኛት እንጂ ምንም የለም። እግዚአብሔር ይርዳን።
እስቲ ምንድን ነው ይሄ ስልክ አንቺ ነበርሽ ስታነሽ የነበረው? ማነኝ ነው የሚለው? ምንድን ነው ፍላጎቱስ?
የመጀመሪያ ሲብስ ነው ለአባትየው field ላይ የደወልኩት። መጀመሪያ ጊዜ ስደውል ድምጻችን ይመሳሰላል ከልጄ ጋርና hello ብዬ ስለው ሩታናዬ እንዴት ነሽ ደህና ነሽ አለኝ። በቃ ሙሉውን ሰላምታውን ሰጠሁትና እግዚአብሔር ይመስገን አለና ዛሬ class አልገባሽም? አልገባውም አልኩት። ከዛ ስለው እንዴት ነሽ በለጡስ አለኝ። ስም ጠራልኝ። ማናት በለጡ ብዬ ስለው ግን አንቺ ማነሽ በለጡን ካላወቅሽ አለኝ። አይ እኔ እናቷ ነኝ ብኮ ብዬ ስለው ማዘርዬ ይቅርታ አለኝ። አናግረኝ ችግር ካለ እኔ እመልሳለሁ አልኩት። አይ ሩታናን ፈልጌ ነው መልእክት ታደርስልኛለች አለኝ። መልካም ነው ብዬ የለችም ትምህርት ቤት ናት ብዬ ዘጋው። በሌላ ስልክ ደግሞ ገባልኝና ስደውል hello ስል አሁንም እቤት ስለሚቀመጥ ስልኩ እኔ ነኝ የማነሳው። Hello ብዬ ስል አሁንም አናገረኝና በቃ ልዩ ልጅ ናት፣ ለእኛ ልዩ ናት mother፣ እርስዎ እንደምታስቡት አይደለም እና እንትን አትበሉ፣ ልጅቷን አትጫኗት፣ ጫና አታብዙባት አለኝ። አንተ ማነ? ልጄ እኮ የ14 አመት ልጅ ናት፣ እንዴት እንዴት ትከታተላታለህ ብዬ ስለው በቃ የማይሆን ለእኔ ስድብ ቃላት ጣለና ስልኩን ዘጋው። እኔ ምንም አላልኩም። እሷ ስትመጣ ቤት ይሄን ስልክ ታውቂዋለሽ አልኳት። ሩታና ብዬ ስል አይ ማሚ አላውቀውም አለች። ለአባቴ እንላክለት አለችና text አደረገችለት። እኔ ጋር ግን ይደውላል በተለያየ ስልክ በቃ ለማግኘት ይደውላል። እኔ ድምጿን ስለምመስል ያዳምጠኛል ድምፄን። ልትጠፋ ሐሙስ ቀን ደውሎ ግን መጽሐፍህን አቀቢኝ ቆሜ ያለው አለኝ። ከዛ የምን መጽሐፍ ብዬ ስለው ማዘሬ አሁንም እርስዎ ኖት እንዲህ ብሎ ተሳድቦ ስልኩን ዘጋው። ከዛ በማግስቱ እሷ የለች።
እሷ እንደው ጠይቃችኋታል? ማን ነው personally በአካል ያውቃታል ማለት ነው? ይሄንን
ምንም ነገር እንደማታውቅ አለቀሰች። እኔ በቃ ለምን እኔ ሁሌ ጓደኛዬ ስለሆነች መክራታለሁ፣ መንገዱን ሁሉ ነግራታለሁ። እንዲህ ጓደኛ ራሱ የሴት ጓደኛ ተይ ትምህርትሽን ብቻ ብዬ ብዙ ለእኔ ጓደኛዬ ናት፣ እናወራለን አብረን ስንወጣ ቤተክርስቲያንም እያወራን ይህ እያልኩ ተመክሮ ብዙ ነገር ነግራታለሁ። እና እንደዚህ አይነት ነገር ለእኔ የምትደብቀኝ አይደለችም። ማሚ ካወቅሽ ንገሪኝ፣ ለእኔ ልዩ ስለሆነች ብዙ ስም ነው የምጠራት ስል ምንም ማሚዬ ምንም የመጨረሻ ቀን በቃ አለቀሰች፣ በጣም አለቀሰች። ከዛ በቃ ተቆጥቼ ምን ብዬ ተይ በቃ ህይወትሽ መጥፎ ይሆናል ስላት ጠዋት ላይ ስትሄድ ግን አብረን እንሄዳለች። ልጄ ሴት ጥያት አልኳት፣ ትንሿን ማለት ነው። እንግዲህ የፈራችው ነገር ይኑር አይኑር አላቅም። እኔም አላወቅኩም። በአይኔ ሸኛት ነበር ታክሲ ውስጥ እስከምትገባ እዚህ ደረጃ ላይ ቆሜ፣ ግን የዛለት ምን እንደሆነ አላቅም። ቤት ውስጥ ቁጭ ብዬ ቻው ብዬ ስሚያት ላኳት። እንደወጣች ቀረች። ምለምናችሁ እኔ በእግዚአብሔር በጸሎት አስቡኝና ልጄ እንድትገኝልኝ በቃ እርዱኝ ነው የምለው። በጸሎታችሁ። የልደታ ልጅ ናት። የኔ ልጅ ሳትሆን የልደታ ልጅ ናት። ይህንን ነው የምለምናችሁ በእግዚአብሔር ስም።
እንደው መጥፋቷን ካወቃችሁ በኋላ እናንተ ምን አይነት ጥረት አደረጋችሁ? ወዴት ሄዳችሁ?
እስከየት ድረስስ አይተናት ነበር የሚል ሰው አገኛችሁ? ትምህርት ቤት እንዳልመጣች ተነግሯል እና ብዙ ጊዜ ሰዎች ሲጠፉ ከቤት ተነስተው ሲወጡ ጀምሮ እስከሚሰወሩበት ቦታ ድረስ ያሉ ሰዎችን በማጠያየቅ ወዴት እንደሄዱ ለማወቅ ይሞከራል። እናንተ እንደው ምን አይነት ጥረት አደረጋችሁ? ከዛ በኋላ በሰፊው ውስጥ የሰራችሁት ስራ ምንድን ነው?
ያው እንዴት መሰል፣ አሁን አርብ ቀን ነው እንዳልኩ ግማሽ ቀን ነው የትምህርት ፕሮግራማቸው ፈተናቸው እና ባለቤት ያንን ከነገረችን በኋላ ቀጥታ እሷ ወደ ፖሊስ ጣቢያ ሄደች። ትምህርት ቤት እንደሌለች class ም አልገባችም ሲሉን ያው ባለቤቴ በወቅቱ ትንሽ አሟት ነበርና ስልኳንም ሌላ ሰው ይዞ ነው ትምህርት ቤት ነች እና አሉኝ። ከዛ ስተረጋጋ ከእሷ ጋር በደንብ አወራን። ትንሽ ልጅ አለችን። ትንሹ ሁለተኛው ልጃችን አራተኛ ክፍል ተማሪ ነው እና ቤት ይመጣል። ብዙ ነገር አለ። እኔ ብቻዬን ስለሆንኩ ሁለቱም ልጆቹ እኔ ጋር የእሱን ልጅ መምጣት ነው የምጠብቀው። ባለቤቴ ልጄን ይዛ መምጣቷን ነው የምጠብቀው። ትልቋ ልጄ የለችም። ባለቤቴ አሁን ወዴት መሄድ ያለባት? ወደ ፖሊስ ጣቢያ ነው። ቀጥታ ፖሊስ ጣቢያ ሄጂ እኔ እዛው እመጣለሁ አልኳት። ትንሿ ልጄ ቤቱን ዘግቼ ወደ ፖሊስ ጣቢያ ሄድኩኝ። ፖሊስ ጣቢያ እዛው ተገናኘን። ለሚኩራ ነው ለሚኩራ ፖሊስ ጣቢያ አያት አካባቢ ነው። እዛ እሷ ቃል ለመስጠት ያው ቢሮ እንደደረሰች እኔም አብረን ደረስን እኩል በታክሲ አገኘኋት። እግዚአብሔር ይስጣቸው ፖሊሶቹም ተባበሩን። እውነቴን ነው። ልጅ ነች፣ የ14 ዓመት ልጅ ነች፣ ታግታብናለች፣ የት እንዳለች አድራሻዋን አናውቅም ስንላቸው እግዚአብሔር ይስጣቸው ወደ ትንሽ ማመልከቻ አምጡ አሉን። በዛ ማመልከቻ መሰረት ቃላችንን ሰጠን። ያው ችላ እንደማንል ነው። ዛሬ አርብ ነው። አንዳንድ ነገሮችን ለመከታተል ነገም ቅዳሜ ቀን ነው የሚውለው እና ልጃችሁን እናንተም እየመጣችሁ check አድርጉን፣ እኛም እንከታተላለን፣ እንደውልላችኋለን ብለዋል። ያው ቃል ሰጥተናል። እውነትም ከእግዚአብሔር በታች እንግዲህ ባላቸው ሙያ የት ልትሄድ እንደምንችል አጋጣሚ ስልክ እንደያዘችም ነግረናቸዋል። ስልኳንም ሰጥተናቸዋል። ይደወሉ የነበሩት ስልኮችም ሰጥተናቸዋል ለመረጃ ስለሚጠቅመን ብለው። በተጨማሪም ያው መጨረሻ ላይ የእኛን ስልክ ሰጥተናቸዋል። እንግዲህ ያው እንደናንተ ተስፋ እናደርጋለን። ያው ተከታትለው ቢያገኟት ይደውሉናል ብለን ተስፋ እናደርጋለን።
እንደው communicate ለማድረግ አልሞከራችሁም? በዚህ ስልክ ላይ በተደጋጋሚ ሲደወል የነበረውን ስልክ የምታውቁት ከሆነ እዛ ስልክ ላይ በተለያዩ ሰዎች ወይ በራሳችሁ ለመደወል ጥረት አላደረጋችሁም?
ዝግ ነው። እስከዛ ሰዓት እስከምነግር ሰዓት ዝግ ናቸው ስልኮቹ በሙሉ። Even የልጄም ስልክ ዝግ ነው። ስልኬም የዛን ቀን የያዘችው ስልክም ዝግ ነው። ትላንትና ከሰዓት አካባቢ ነው ክፍት ሲሆን እግዚአብሔር ይመስገን ልጃችን አለች በሕይወት አለን። በቃ ዝም ብለን እስካሁንም አላገኘናትም፣ ግን ቢያንስ የስልኩ መከፈት ደስ ብሎናል። ምክንያቱም ፖሊስ ማለት ያው ብዙ ባለሙያዎች ያሉት ውስጡ ብዙ የሚያገኛቸው ቢሮዎች አሉ። ምናልባት ከቴሌጋም ተገናኝተው ምናልባት በስልኩ በኩል በተለያየ በሙያቸው ምናልባት ያለችበት ሊገኝልን ይችላል። እግዚአብሔር ይመስገን ስልኩ ክፍት መሆኑ ለእኛ እውነት በቃ ድምጿን እንደውም አንድ ጎረቤታችን ደውላ ድምጿን ሰምታታለች። ቤትዬ ስትላት ጎረቤት እንደሆነች አወቀች። ጎረቤት ማለት ያው ቤተሰብ ማለት ነው። ምንም ልታናገራት አልፈለገችም። አየህ ወይ የትምህርት ቤት ጓደኛዋ መስላት ይሆን አናውቅም፣ ግን ድምጿን ሰማቻት። አየህ እግዚአብሔር ይመስገን አሁን በህይወት መኖሯን አረጋገጠ ምልህ ለዛ ነው። ከዛ በኋላ ስልኳን ዘጋች። ትንሽ ቆይታ ከፈተች። እንግዲህ ልጅ ነችና አሁን እኮ እሷ ትሁን አብሯት ያለው አገታት ይሁን ምንም የምናውቀው ነገር የለም። ስልኩ ክፍት ነው፣ ድምፅ አይሰማም። አሁን ብትሞክር ስልኩ እውነትም አሁንም ከሰራ ክፍት ነው፣ አይነሳም። ይነሳል፣ አታወራህም። ድምፅ የወንድም ይሁን የሴት ድምፅ አትሰማም። ትንሽ ደግሞ እሱ ይረብሻል። እኔ አባቷ ነኝ፣ እሷ ወላጅ እናቷ ነችና ቢያንስ እኔ እንዲህ ነኝ፣ አዝኜባቸው ነው፣ ተከፍቼ ነው፣ ይሄ ከከሌ የሆነ ሰዎች ይዘውኝ ሄደው ነው። ያም ሰው እኮ ምክንያቱም ቢናገር እኛ ጋር ነች እኮ ይባላል። አሁን እኮ ድፍንፍን ያለ ነገር ነው፣ ለሰሚ ግራ ነው። እና እስቲ እግዚአብሔር ይርዳን። ዋናው ለእግዚአብሔር መስጠት ነው። ከዚህ በኋላ እሱ ፈጠን እሱ እንደፈቀደ ያድርግ። እንግዲህ
የደወሉላቸው ደንበኛ መስመር ስለተያዘ እባክዎ ትንሽ ቆይተው ይደውሉ።
አሁን ስደውል ተዘግቶብኝ ነው፣ ተመልካቾችም እንዲያዩ።
ይቅርታ፣ የደወሉላቸውን ደንበኛ አሁን ማግኘት አይችሉም።
የመጀመሪያውን ስደውል ጠርቶ ነበር፣ ስልኩ ተዘግቶብን ነበር። አሁን በድጋሚ ስደውል ደግሞ ስልኩን አጥፍተውታል ማለት ነው፣ ወይ አጥፍተዋለች።
ይቅርታ፣ የደወሉላቸውን ደንበኛ አሁን ማግኘት አይችሉም።
ፖሊስ ጣቢያ ሄድኩኝ። ፖሊስ ጣቢያ እንዳለህ አመለከትን። ከፖሊስ ጣቢያ ደግሞ በቃ ወደሚመለከተው ሌሊቱን ሁሉ ስፈልጋት ነው ያደርኩት። ማለት ድንገት ፈርታ የሆነ እኔም ሳላቀው ጥፋት አጥፍታ የሆነ ነገር ፈርታ ከሆነ ብዬ ሜዳ ሜዳውንም ስፈልግ ነው የቆየሁት በየኮንዶሚኒየም ቤቱ መሀል ምናምን፣ ግን የለች ምንም ነገር።
እንደው ከጠፋች ዛሬ ስንተኛ ቀን ነው ማለት ነው?
ዛሬ ሶስተኛ ቀን ነው። ወጥታ አታውቅም። ከኛ ተለይታ አታውቅም።
ዛሬ ስብሰባ ነበር ትምህርት ቤት አካባቢ፣ ተመሳሳይ ታሪኮች ተፈጥረው ያውቃሉ የሚል መረጃ ሰምተን ነበር። እርሶም ዛሬ ስብሰባው ላይ ነበሩ። እስቲ በትምህርት ቤቱ በኩል ምንድን ነው ያለው? ተመሳሳይ ታሪኮችስ ይፈጠሩበታል ትምህርት ቤቱ ማለት ነው?
አዎ፣ በጣም ትምህርት ቤቱ መጥፎ ትምህርት ቤት ነው። አላወኩም እኔ ከወንድሟ የተለየችው ከጓደኞቼ እንዳልለይ ማሚዬ ብላ ስትለምነኝ እዛው ከጓደኞቿ ጋር እንድትገባ አረኳት፣ ከ8 ስታልፍ ማለት ነው። እና ከገባም በኋላ ስብሰባ ላይ ስሰማ በጣም የሚያስጠላ፣ ለሴት የማይገባ ነገር፣ ከውጭ ነው የሚመጡት፣ dread ያደረጉ አሉ ወጣቶች፣ ሺሻ ይዘው ነው የሚመጡት አሉ። በግንብ ይዘላሉ፣ ያጨሱባቸዋል፣ አያውቁትም አሉ። ተነስተው ነው የሚሄዱት። ሽንት ቤት ሄደው መጠቀም አይችሉም ሴቶቻችን አሉ። ከሄዱም የሚያውቁት አስተማሪ ወይ አስተማሪ ክፍል እንትን ሽንት ቤት ካልሆነ መጠቀም አይችሉም፣ እዛ ይጠብቋቸዋል። እና በጣም ትምህርት ቤቱ እንዴት ነው ለቀቅ ያለ፣ መንግስትም ወደዚህ መጥቶ እንዴት ነው ያየውም አይመስለኝም ነው ምለው። እኔ አሁን ከሰማሁት አንጻር ያየው አይመስለኝም። እኔ ልጄ ጠፍታ ራሱ ልጄ ብዬ ስጮህ ብርቅ ነው እንዴ ያንቺ ልጅ መጥፋት ብሎ ነው ያለኝ ዳይሬክተሩ ማለት ነው። ብርቅ ነው እንዴ ያንቺ ልጅ መጥፋት አለኝ። በቃ ምንም አላልኩ። አስተማሪዎቹ አባብለውኝ ምን ብለውኝ ነው የወጣሁት። የዚህን ያህል ልቅ የሆነ ትምህርት ቤት ነው። አላወቅኩም እኔ ይችን አመት ነው እንግዲህ አራስ ቤትም ስለነበርኩ አልተከታተልኳትም፣ አልሄድኩም እንጂ ወስጄ አድርሼ የምመልስ ነበርኩ። የ14 የ13 አመትም ድረስ እስከምደርስ ይዣት ነበር የሚሄደው የምመልስ። አሁን ግን አራስ ቤት ስገባ ተውኳት። በቃ አውቀሻል፣ ራስሽን ችለሻል የማለት ነገር እንድታውቀው ብዬ ነው ያረኩት። እና ትምህርት ቤቱ በጣም መጥፎ ትምህርት ቤት ነው።
ዛሬ እንደው ስብሰባ ላይ የነበረው ሁኔታ ምንድን ነው? ተመሳሳይ ታሪኮችስ ተፈጥረው ያውቃሉ? መጨረሻቸውስ ምን ሆነ?
ምንም በቃ ዳይሬክተሩ የሚመልሰው አሁን ላይ በመጣው ግቢ በመከፈት ነው የሚለው። በቃ ይሄንን ሁሉም እኛም ሀሳባችንን ተናገረን፣ ሌላም ወላጅ ተናገረ። በቃ ልጄ ጨዋ ነው ብላችሁ አትበሉ፣ እዚህ ሲመጡ ሁለት አይነት መልክ ነው ያላቸው ነው ያለኝ ዳይሬክተሩ። ግን እዚህ ቤት ጨዋ ብትሆን እዛ ሌላ ትሆናለች አለ። እሺ መጨረሻው ምንድን ነው ብዬ ብል በቃ ግቢው እንዳይዘጋ ከበላይ ነው እንዲከፈት ከበላይ ታዝዣለሁ። መከፈት ሲጀመር ነው ይሄ ሁሉ ነገር የበዛው አለ። ህዝቡም ጮኸ እንዲዘጋ በቃ ያ አካል መጥቶ ለኛ ያናግረን በስብሰባ ብለዋል። እኔም ታዝዤ ነው አለ ዳይሬክተሩ የከፈትኩት።
ተመሳሳይ ታሪኮች ተፈጥረው ያውቃሉ? ትምህርት ቤቱ አካባቢ እንደዚህ ልጆች መጥፋት፣ መሰወር ከቤተሰብ?
ብርቅ አይደለም አለኝ እኮ። 3 ቀን 4 ቀን አድረው አይታወቅም የሚሄዱበት ይመጣሉ። ብዙ ጊዜ ወንዶችም ነው፣ ሴት ብቻ አይደለም፣ ወንዶችም ጠፍተው ይመጣሉ ነው የሚሉት። በቃ ስጠይቅ ሁሉንም ጠይቄያለሁ።
አሁን እንግዲህ አሁን ባለቤቴ እንደገለጸችው እኔም በእርግጥ ትምህርት ቤቱ ልጄ ስለፈለገችው እንጂ የእሷ ፍላጎት እናሟላ ብለን ነው። ግን ያ ስህተት ነው። እኛ አጣርተን ወላጅ ያመነበት ጥሩ ትምህርት ቤት የሚባለውን ማስገባት ነበረብን፣ በግድም በጫናም። ግን እንዳልኩ ነው፣ ብዙ ጊዜ የልጆችን መብት መጠበቅ በጣም ስህተት ነው። ጥሩ ነው ለእነሱ መስመር ማስያዝ ብለን ነው እኛ። ግን ትምህርት ቤት በእኛ ምርጫ ጥሩ ትምህርት ቤት ነበረ። ትንሹ ልጅ የሚማርበት ምዕራፍ አካዳሚ፣ እዛም ብትገባለን ጥሩ ነበረ። ግን የእሷን ፍላጎት ለማሟላት ብለን ነው እዚህ ስትል ከጓደኞቼ ጋር ስትለን ያው ጎበዝ ተማሪም ስለሆነች የእሷን ስሜት ለመጠበቅ ብለን ነበረ። ግን ስህተት እንደሆነ አሁን አወቅኩ። ስላወቅኩኝ የትምህርት ቤቱን ባህሪ ትላንትም እኔም ሄጄ ነበር ጥበቃዎች አካባቢ ያለው ነገር ጥሩ እንዳልሆነ በቃ ሲነግሩን በቃ ለእኛም አስቸግሯል። ተማሪዎች እንግዲህ ጥበቃን ካስቸገሩ ተማሪዎቹ ችግር አለ ማለት ነው። መምህራንን እስከ መምታት እንደደረሱ ጥበቃዎቹ ሲያወሩ ሰምቻለሁ። መምህራን የሚመታ ተማሪ ካለ ዛሬ ነገ ምን አይነት ትውልድ እያፈራን ነው? ትምህርት ቤት ማለት ከቤት ቁጥር 2 የህይወት ዘርፍ ነው እና ትንሽ እውነትም በጣም ሊፈተሽ ይገባል ትምህርት ቤቱ እውነት በጣም በጣም በጣም። ፖሊስ እንደውም የራሱን እየሄደበት እንደሆነ አንድ የፖሊስ አባል ነግሮናል። ለሚኮራ ፖሊስ ጣቢያ እሱ ትምህርት ቤትማ በቃ በጣም መፈተሽ ያለበት ብሎ በስሜት ሲናገር ሰምቼዋለሁ። እኔ አየህ፣ ይሄ ነው እንደዚህ ስሜት ነው ሊሰማን የሚገባው። ስለዚህ እውነቴን ነው፣ በጣም ክትትል ሊደረግበት ይገባል ትምህርት ቤቱ ለሚቀጥሉትም ተማሪዎች። የእኛ ልጅ ነገ መገኘቱ አይቀርም። እግዚአብሔር የፈቀደው እንድናሳድጋት ጥሩ ቦታ እንድናደርሳት ነው። ይህን ፈተና ደግሞ በጸጋ መቀበል ነው። ብዙ ፈተናዎች አሉ። እግዚአብሔር የሚወደውን ይፈትናል። ስለዚህ አሁን እኔም ባለቤቴም ጥሩ እግዚአብሔር ይመስገን ለእሱ ሰጥተናታል። እግዚአብሔር ደግሞ በቅርብ ቀን ተስፋ አለን ትገኛለች ብዬ ነው የማስበው። እውነቴን ነው።
እንደው እስቲ ወደኋላ ልመልስሽና አሁን ስትነግሪን ወደ ትምህርት ቤቱ ዘልቀው የሚገቡ ጸጉራቸውን ያሳደጉ ሀሺሽ የሚጠቀሙ ሰዎች እንዳሉ ይህንን መረጃ ከየት ነው የሰማችሁት እናንተ? ትምህርት ቤት ውስጥ የራሱ ምንም አይነት እርምጃ ያልወሰደበት ምክንያት ምንድን ነው?
አላውቅም። አሁን ዛሬ ስብሰባ ላይ ሆነን ነው አንድ ወላጅ መጥቼ ለዳይሬክተሩ ነግሬሃለሁ፣ ተከትለንም አየን ሴቶቹን በቃ ገባ ምን እንዳረጋቸው አላውቅም። ጥበቃዎቹን የሹራቡን ዩኒፎርም ለብሶ ነው የገባው አለች። ሁለት ልጆችን ሴቶች ይዞ ሄደ። ወዲያው ልብሳቸውን አውልቀው ቀያይረው ራቅቷቸውን ነው መሄድ የጀመሩት። በቃ ራሳቸውን አያውቁም። ፖሊስ ጋር እንደውል እንደዚህ እናርግ ብለን ብንል ዳይሬክተሩ አንቺ ተከትለሽ ደውዪ ሂጂ ያመልክቺ ነው ያለን እና እንትን የለውም። መምህራኖቹም እየተደበደቡ ስለሆነ በእነሱም እንትን ልንል አንችልም። እየደበደቧቸው ነው ወንዶቹ እና አልቻሉም። የሚገቡትም ዩኒፎርሙን ለብሰው ተመሳስለው ይገባሉ። ከዛ ሲወጡ ልጆቹን ይዘው ነው የሚወጡት። ግንብ እስከ እንትን እስከ ማለት ለመዝለያ ብለው ግንብ እንዲ እንትን ደራርበዋል። እሱ ሁሉ ተደርጓል። ምንም አይነት ክትትልም ከመምህራንም ዱላ ስላለባቸው ሊያረጉ አልቻሉ።
እንግዲህ ይህን ሚዲያ ለሚከታተል ሁሉ በእግዚአብሔር ስም ለምነው ጸሎት እንዲያደርጉልን ነው። ልጃችን እንድትገኝ ባለው ሁሉም በሃይማኖቱ ጸሎት እንዲያደርግልን፣ ዱዓ እንዲያደርጉልን፣ ልጃችን እንድትገኝ በቃ ትልቁ ምኞቴ እሱ ብቻ ነው። ሌላ ምንም ይሄ በእግዚአብሔር ኃይል እንጂ በሰው የሚሆን አይደለም። ይህን ነገር በቃ ሁሉም አውቆት ከጎናችን እንዲሆን በጸሎታቸው እንዲያስቡን ከልብ እመኛለሁ። አመሰግናለሁ።
እኔም እንደዛው ነው። በእግዚአብሔር ስም ለምናቸዋለሁ። ልጄን ፈልገው እንዲያገኙልኝ፣ በተረፈ ጸሎት ያርጉልኝ፣ ጸሎት ያርጉልኝ። ትንሿ ልጄ ናት። በጸሎት ይርዱኝ። በእግዚአብሔር ስም እለምናቸዋለሁ።
ምናልባት እንደው ይህንን ሚዲያ ልጃችሁ የመከታተል እድል ካላት እስቲ ለእሷም ጥሪ እንድታስተላልፉ እድል ልስጣችሁ።
ልጄ ሩት ዮሐንስ በጣም እንደምንወድሽ ደግሜ ደጋግሜ እነግርሻለሁ። አሁን በፈለገው ሰዓት በፈለግሽው ጊዜ ነይ፣ እግዚአብሔር በሰላም ያምጣሽ። እንደምንወድሽ ግን ቃል እገባለሁ እኔ።
ልጄ እወድሻለሁ፣ አይኔ ነሽ፣ የአይኔ ብሌን እወድሻለሁ። ሁሉ ለተደረገው ሁሉ ሳታስቢ ወደ እኔ ነይ፣ እናትሽ ነኝ። ሁሉን እደብቃለሁ፣ ሁሉን አደርጋለሁ። እናቴ ልጄ፣ እናቴም ልጄም ሁለ ነገሬ ነሽ። እወድሻለሁ ልጄ። አትጨክኝብኝ ልጄ። ያለ አንቺ አይሆንም፣ ያለ አንቺ አይሆንም ልጄ።
ትመጣለች፣ አይዞሽ።
እስቲ በመጨረሻ እሷን ያዩ ሆኑ እናንተ ማጽናናት የሚፈልጉ ሰዎች እንዲደውሉላችሁ የስልክና የመኖሪያ አድራሻችሁን እስቲ ብትጠቁሙ።
እሺ፣ የኔ ስልኬ 0913 05 15 54 ነው። የቤት ቁጥር 15 አብረን። የባለቤቴ 0910 15 78 68።
ለነበረን ቆይታ እጅግ አድርገን ከልብ እናመሰግናለን። ተገኝታ በሳቅና በደስታ እንደምንገናኝ እናምናለን። ክብረት ይስጥልን፣ እናመሰግናለን። ተመልካቾቻችን ቅድምም ልናሳያችሁ እንደሞከር ነው የሩት ስልክ ላይ እኛም ደውለን ነበረ። በደወልን ሰዓት በመጀመሪያው ጥሪያችን ተዘግቶ ነው ስልኩ።
ሁለተኛና ሶስተኛ ደጋግመን ለመደወል ስንሞክር ግን ስልኩ ጠፍቷል ወይንም አሁን ማግኘት አይችሉም ይላል። ቤተሰቡም በተደጋጋሚ ስልክ በሚደውልበት ሰዓት እያጋጠመው ያለው ሁኔታ ይሄ እንደሆነ አጫውተውናል። ለነበረን ቆይታ እጅግ አድርገን እናመሰግናለን። እናንት ውድ ተመልካቾቻችን ቤተሰቡን በተለያየ አቅጣጫ እንደምታግዙትና እንደምትደግፉት እናምናለን። ያያችሁትን፣ የሰማችሁትን፣ እዛ አካባቢ ደግሞ ያለውን ሁኔታ የምታውቁ ሰዎች ወደኛ ሚዲያም በመምጣት አንዳንድ ነገሮችን ብትነግሩንና የትምህርት ቤቱ ሁኔታ ቢቀየር የእኛም ፍላጎት ስለሆነ እዛ አካባቢ የምትኖሩ ሰዎች፣ ስለ ሁኔታው የምታውቁ፣ ተመሳሳይም ታሪክ ያላችሁ ሰዎች ወደ ሚዲያችን በመምጣት ታሪኮቹን እንድታካፍሉን እንጠይቃለን። ለነበረን ቆይታ እጅግ አድርገን እናመሰግናለን። ቸር ሰንብቱ።